ሁላችንም የፈራነው ነገር ደረሰ። በዚህ prank የተነሳ ሩታ ሆስፒታል ገብታለች። ከዚህ በኋላ prank የሚባል ነገር መቅረት አለበት። ትናንትና አወዳደቋ እኔ በጣም ነበር ያስፈራኝ። ምክንያቱም የወደቀችው እወለል ላይ ነው፣ ምንጣፍ እንኳን አልነበረውም። ደንግጣ prank ኡ መጀመሪያ ላይ ዘና ቢያደርግም መጨረሻው ግን በጣም ነበር ያስደነገጠ። የዛሬ ደግሞ ሆስፒታል ገብታ ሳያት በጣም ነው የከፋኝም ሆዴን የባሰው። ምክንያቱም በአብርሽ ራሱ ለምን prank አደረጋት ብዬ እንዳልፈርድ እሱ ራሱ የበለጠ በደንብ ተሰምቶታል እያለቀሰ ሩትዬ እባክሽ እኔ ነኝ አብርሽ ነኝ፣ ዓይንሽን ግለጪ፣ ንቂልኝ፣ ምን ይዋጠኝ እያለ እንደዛ እንባው ሲወርድ ሳይ ምን ልበል ቤተሰቦቼ። ከዚህ በኋላ ግን prank የሚባል ነገር መቅረት አለበት። በእንደዚህ ሁኔታ ይፈጠራል ብዬ በጭራሽ አላሰብሁም። ግን አወዳደቋን ሳየው ሆስፒታል እንደሚያስገቧት እርግጠኛ ነበርኩኝ። ለምን ራሷ የወደቀችበት ምንጣፍ እንኳን የለውም፣ ወለል ላይ ነው የወደቀችውና prank ኡ መጀመሪያ ላይ በጣም ያዝናናል። በጣም ትዕግስቷን ተፈታትኗታል። እኛን ደግሞ አዝናንቶናል፣ አስቆናል። Prank እንደሆነ መጀመሪያ ስለተነገረን ግን መጨረሻ ላይ ልብስ ማውለቅ አስፈላጊ አልነበረም። Prank እንደሆነ ተናግሮ ሌላውን ነገር ደግሞ በ fun መጨረስ እየተቻለ ልብሱን አወላልቆ አስደንግጧት እንግዲህ ሩታ ወድቃ ራሷን ስታ በሚያሳዝን ሁኔታ ሆስፒታል ገብታለች። አሁን እስካሁን ድረስ እንግዲህ ከሆስፒታል አልነቃችም። ቀጣይ ደግሞ ምን ይፈጠራል የሚለው በቀጣይ ቪዲዮ እናያለን። ምክንያቱም ምናልባትም ከፍተኛ ሆስፒታልም ሊያስገባት ይችላል ይሄ ነገር። በእርግጥ ዶክተሩ እንግዲህ ምንም አትሆንም፣ ቀስ ብላ ትነቃለች፣ ተረጋጋ እያለ አብርሽን እያጽናናው ነበር። ዶክተሮች ብዙ ጊዜ ሰውን ለማጽናናት እንደዚ አይነት ቃላቶችን ይጠቀማሉ። ግን እኔ አሁንም በጣም አስፈርቶኛል። ያስፈራኝ ነገር ምንድን ነው? ቢያንስ ከታች ላይ ያለው መሬቱ ላይ ወይ ምንጣፍ ወይ የሆነ ነገር ቢኖር ችግር አልነበረውም። ለምን እሱ ያግዛታል ብዬ አስባለሁኝና አወዳደቋ በጣም ኃይለኛ ነው። ከዚህ በኋላ prank የሚባል ነገር መቅረት አለበት። ለምን እንዲሁም ከዚህ በፊት ብዙ ጊዜ ቃል ተገባብታችኋል። አብርሽና ሩታ ብዙ ጊዜ prank የተደራረጋችሁትኝ አስለቅሷችኋል፣ አስከፍቷችኋል። Even እንኳን ኤፍሬም የሩታ አፍቃሪ ከአዲስ አበባ መጣ ያለ ጊዜ prank ያደረጋችሁ ጊዜ እንኳን እናንተን እኛን ራሱ አስከፍቶናል። ሩታ ስታለቅስ ብዙዎቻችን ከዚህ በኋላ prank የሚባል ይቅርባችሁና normal ስራ ስሩ ብለናችሁ እናንተም ቃል ተገባብታችኋል። እና አብርሽ ለምን ይሄን prank ማድረግ እንዳስፈለገ አላቅም፣ ግን prank ኡ ጠጠር ያለ ወይንም ደግሞ ጠንካራ ስለሆነ አንዳንዴ ያልታሰበ ችግር ይፈጠራል። ቤተሰብ prank ያዝናናል፣ fun ያረጋል፣ ያስተምራል፣ ቁም ነገር አለው። ግን ከባድ ከሆነ ደግሞ ያላሰብነው እንደዚህ አይነት ችግር ይፈጠራል። በተለይ ደግሞ አሁን ሩታ እንደዚህ ከባድ ነገር አትችልም። ብዙ የራሷ ብዙ ችግሮች አሉባት። ለሰው አውጥታ መናገር የማትፈልጋቸው፣ ጥርሷን እያሳየች ደስተኛ መምሰልን የምትፈልግ አይነት ልጅ ናት በአሁኑ ሰዓት ማለት ነው። እና ይህ ነገር ሲጨመር ደግሞ በጣም ነው የሚያስከፋው። አብርሽ ራሱ በጣም ከፍቶታል፣ አዝኗል ከሚባለው በላይ ማለት ሁለተኛ ይሄን prank የሚያደርገውም አይመስለኝም። ሌላም ጊዜ ደግሞ መደረግ የለበትም ብዬ ነው ማስበውኝና እንግዲህ መጀመሪያ ላይ የሩታን ትዕግስት አይተንበታል፣ ስቀናል፣ fun አርገናል። የመጨረሻው ግን በጣም ነው ያስጠላኝ እውነት ለመናገር። ልጁ ምናልባት ያው prank አርግ ተብሎ ስለሆነ የተላከው በደንብ prank ማድረግ ነው የፈለገው። ነገር ግን እስከ ሆስፒታል እስከ መግባት አሁን ራሱ ምን አይነት ጤነኝነት ላይ እንደሆነች የምናውቀው ታምር የለም እውነት ለመናገር። እና ስልኩ ራሱ አይነሳም። ለምን? በድንጋጤ ላይ ስለሆነ እኛም ደንግጠናል፣ ፈርተናል ከሚባለው በላይ ማለት ነው። እኔ ከትናንት ጀምሮ ድንጋጤው አልለቀቀኝም። አሁን ደግሞ ጭራሽ ሆስፒታል እንደገባች ሳቅ በጣም ነው ያመመኝ። የምር ነው የምላችሁና ሩታ እንደዚ አይነት ነገር አይገባትም። አብርሽም ቢሆን ተመሳሳይ፣ ለአንተም ቢሆን እንደዚህ አይነት ነገር አይገባችሁም። ከዚህ በኋላ ያለውን ህይወታችሁን በደስታ ነው እንጂ ማሳለፍ ያለባችሁ። እናንተ እዚህ ጋር ተደናግጣችሁ እያለቀሳችሁ ቤተሰብ ደግሞ ምን ይሰማዋል? የበለጠ ሌላ ችግር ነው የሚመጣባችሁና ለቀጣዩ ህይወታችሁ ነገሮችን አስተካክሉ። ሲጀመር ደግሞ አንድ ሰው ቤታችሁ መጥቶ prank እንኳን ቢሆን ምን አይነት ድፍረት ቢኖር ነው ልብስ የሚያወላልቀው? የምን ድፍረት ነው? እውነት ድፍረት ነው ይሄ ማለት እሱ የተሰጠው idea ነው። ግን እንደዚህ አይነት idea ቤታችሁ ውስጥ መስጠትም መግባትም የለበትም በጭራሽ ማለት ነው። በልጁ ላይ ራሱ መፍረድ አልችልም። እሱ ራሱ ተጸጽቶ በጣም እያለቀሰ ነበር ሆስፒታል፣ አይታችሁት ከሆነ ማለት ነው። ልጁ የተሰጠው idea ነው። ግን ደግሞ በጣም ይደብራል ከሚባለው በላይ ምንም አያዝናናም። የመጨረሻው ማለት የመጀመሪያው አሪፍ ሆኖ የመጨረሻው ግን እንደምታዩት ለብዙዎቻችን ሀዘንና ጭንቀት ነው የሆነብን። እንደዚሁም ደግሞ ይበልጥ ደግሞ አጠገብ ላለ ሰው ይከብዳል፣ በተለይ ለአብርሽና ለሩታ ማለት ነው። እና እስካሁን የነቃችሁ ነገር የለም። ቀጣይ ደግሞ ምን እንደሚፈጠር እንግዲህ እንጠብቃለን። ለምን ያው በውስጥም እኛ በደንብ ማግኘት አልቻልሁኝም።
ምክንያቱም ያው ስለተደናገጡም ሊሆን ይችላል። ብቻ በአጠቃላይ እኔ በጣም አሞኛልም ከፍቶኛልም። መሆን የሌለበት ነገር ነው የሆነው። ግን ደግሞ ለሌላ ጊዜ ትምህርት መውሰድ አለባችሁ ብዬ ነው የማስበው። ሁላችሁም እና አብርሽ ብቻ ሳትሆኑ ከባድ prank ባትደራረጉ፣ የሚያስተምር ዘና የሚያደርግ አርጉ፣ ችግር የለም። ግን ሆስፒታል እስከሚያስገባ ድረስ አሁን ቤተሰብ ሲያይ ምን አይነት ስሜት ነው የሚሰማው? በጣም ነው የሚጨንቀው ቤተሰቦች ከሚባለው በላይ። ለማንም ቀጣዩን እንጠብቃለን። ሰላማችሁ ይብዛልኝ።